Fucking God! We're gonna go for cake, okay?
ሰላም ጤና ይስጥልኝ የሀገሬ ልጆች፣ ሁላችሁንም ሰላም ብያለሁ። ቲጂ ዩቱብን like፣ comment፣ share ያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። እንዲሁም ቤተሰብ ያልሆናችሁ ቲጂ ዩቱብን subscribe በማድረግ ቤተሰብ ይሁኑ እና ሰሞኑን እያየናቸው ያለን ነገሮች በጣም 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 ከባድ ነው። በቃ የመጨረሻው ዘመን እንደደረሰ የእውነት በእኛ ጊዜ ይህን ማየት በጣም ከባድ ነው። ማለት የሰው ልጅ ብዙ ነገር ያስባል ያቅዳል፣ ግን ዓለም ጎደሎ ነች። ማለት እኛ እንዳሰብነው ሳይሆን ሁሉንም ነገር ፈጣሪ እንዳለው ነው የሚሆንና አሁን ላይ እያየ ነው ያለነው። በተለይ በሀገራችን ላይ የመሬት መንቀጥቀጥ ሰሞኑን አፋር ላይ እያየ ነው ያለን፣ እንደዚሁም አዲስ አበባ ላይ ከአንዳንድ ቦታ ብቻ በተለያዩ አካባቢዎች ኢትዮጵያ ውስጥ የመሬት መንቀጥቀጥ እየታየ ነው እና አሁን ነው እግዚኦ ማለት በጣም ከባድ ነው። እኔ ቃላት የለኝም። ማለት መሬት እኛን እየካደችን ነው። ፈጣሪ በጣም ሰውን ችሏል። እንደኔ እንደ ራሴ እንደማየው ከሆነ ማለት ነው። ፈጣሪ እንደ ሰው አይደለም። ፈጣሪ በጣም ትዕግስተኛ ነው። ግን ታግሶ ታግሶ የሚያሳየው ነገር የሚልከው ቁጣ ደግሞ በጣም ከባድ ነው። በዛሬው ዕለት ደግሞ አሜሪካ ላይ የታየው የሰደድ እሳት እንግዲህ አሉ የተባሉ ባለሀብቶች ንብረት የወደመበት፣ ሰዎችም የሞቱበት፣ እስካሁን የሰው የሞተው ቁጥር ባይታወቅም እንደሞተ ተረጋግጧል። በዛ ላይ በአካባቢው የነበሩ ሰዎች ከቦታው እንዲሸሹ ተደርጓል። በሀገራችን ላይስ ምን እየተካሄደ ነው? መንግስታችን ምን እያደረገ ነው? አሁን ለምሳሌ አዲስ አበባ፣ አፋር እንዲሁም ከተለያዩ ቦታዎች የተለያዩ የመሬት መንቀጥቀጥ እንዲሁም ምልክቶች እያሳዩ ነው። ግን እስካሁን መንግስታችን ችላ ብሎታን፣ ከምንም አልቆጠረውም። ምንም በቃ ጸጥ ነው ያለ። በዛ መሬቱ በተንቀጠቀጠበት አካባቢ እንኳን ሰዎቹን እንኳን አላሸሸም። ዝም ብሎ ነው እያየ ያለ ማለት ነው። አፋር ላይ አሁን የተከሰተው ነገር አፋር ላይ ያሉ ሰዎችን ውጡ ተብለዋል፣ አልወጡ። ግን ማለት ከፈጣሪ በታች ለምን መንግስታችን ችላ ይላል? ግን ምንም መንግስት የለንም እኛ እንኳን የሆነ ነገር ቢፈጠር እንኳን ማንም አይደርስልንም ከፈጣሪ ውጭ። ግን እኔ የምለው ማለት ነው ሁላችንም ነገሩን ትተን እርስ በርሳችን ከምንባላ በየሃይማኖታችን ጸሎት ብናደርግ እግዚኦ ብንል ለውጥ ይኖራል። ምክንያቱም በተለይ ኢትዮጵያ ውስጥ ታይቶ የማይታወቅ በጣም ብዙ ነገሮች እየታዩ ነው። አሜሪካ ላይ ተውት። አሜሪካ ድሮም የተበላሸ ሀገር ነው፣ እሱ ይገባዋል። ምክንያቱም ጥፋታቸው ነው። ህዝቡን ዓለምን ራሱ ያበላሹት እነሱ ናቸው። ሰለጠን የሚሉ ሀገራት ሌላውን ሀገር ይበክላሉ። አሜሪካ ነጻነት አለው፣ እንደፈለክ ትናገራለህ፣ እንደፈለክ መብትህ ነው የሚባል ነገር አለና ያንን መብት ተጠቅሞ ሰው እንደፈለገ ይሆናል። ፈጣሪ የማይወደውን ነገር ያደርጋሉ። ከአሜሪካም አልፎ አገራችን ላይ ኢትዮጵያ ውስጥ ገብተው ፈጣሪ የማይፈልገው ነገር እየተሰራ ነው ያለ። በሚዲያም እያየናቸው ነው። ፈጣሪ ታዲያ እንኳን መሬት መንቀጥቀጥ ሌላስ ቢያደርግ ምን ይሳነዋል? ምንም የሚሳነው ነገር የለም። በጣም ትዕግስተኛ ነው። ምክንያቱም ከሱ ውጭ የሆነ ነው። ህዝቡ ከሱ ውጭ የሆነ እያሳየው ፈጣሪ ከፈጠረው ፍጡር አልፎ በራሳቸው መንገድ እየሄዱ ነው ያሉ። ሰለጠን እያለ ህዝቡ የማይሆን ነገር ፈጣሪ የማይወደውን ነገር እያደረግን ነው ያለን።
እባካችሁ አሁንም ቢሆን ማለት ነው እኔ በጣም እኔ እንጃ ተኝቼ እስከምነሳ ራሱ ማለት እፈራለሁ። ምክንያቱም በደቂቃ ውስጥ ምን እንደሚፈጠር ራሱ አይታወቅም። በተለይ በአሁኑ ዘመን በጣም ያስፈራል። ሰው ተኝቶ እንደሚነሳ ራሱ በጣም እየፈራ ነው ያለ። ምክንያቱም የምናየው ነገር በጣም ያስፈራል። አሁን እንግዲህ አሜሪካ የሰለጠነች ሀገር የምትባል ነች፣ በእነሱ ማለት ነው። ከፈጣሪ በታች አሜሪካ የሰለጠነች ሀገር ናት፣ ያላት ሀብታም ናት ምናምን ይላሉ። ግን የፈጣሪውን ቁጣ ማንም ማንም አያግደው። ዛሬ አየን የሰደድ እሳት እንደዛ ሲያደርገው ህዝቡ ቢረባረብም ግን የፈጣሪን ቁጣ ፈጣሪ ካመጣው፣ ፈጣሪ ራሱ ካልመለሰው ሰው አይመልሰው። አየን። አዋቂ ነን ይላሉ፣ ተመራማሪ ነን ይላሉ፣ ማንም አያሸንፈንም ይላሉ፣ እኛንን እያሉ ይፎክሩ ነበር። ግን አሁን አየናቸው። ሁሉም ነፍሴን ነፍስ አውጪ ነው እየተሯሯጠ ሁሉም ነፍሱን ነው የሚያወጣ። ምንም ያደረጉት ነገር የለም። ብቻ እኔ የምለው ማለት ነው ሀገራችን ኢትዮጵያ ሀገራችን ሰላም እንዲያደርግልን፣ ሁሉም ዓለም በቃ ሰላም እንዲሆን ነው የምፈልግ። ምክንያቱም ዓለም ሰላም ካልሆነ ከባድ ነው። ፈጣሪ ከዚህ ከቁጣው ይጠብቀን። ምቀኝነት፣ ሸረኝነት፣ ነገረኝነት በቃ ኢትዮጵያ ላይማ በጣም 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 የሚያስጠላ ነገር ነው እየተካሄደ ያለው። በጣም የሁላችንም ሃይማኖት አይፈቅድም ይህን ነውር ስራ ማለት ነው። አሁንም ቢሆን ይህን ፈጣሪ የማይወደው ነገር ካልቆመ በስተቀር ፈጣሪ ቁጣውን ይቀጥላል። እንግዲህ ምድር ከዳችን ማለት የት ነው የምንኖረው? የትም አንኖረው። ሁላችንም ተያይዘን እሳት ነን። እኔ የሚያሳዝነኝ እና በጣም የምገረም ማለት ነው የድሮ ሰዎች ምን አይነት እድለኛ ናቸው ነው የምል። በጣም እድለኛ ናቸው። በየዋህነታቸው ምንም ነገር ሳያዩ አርፈዋል። በእኛ ዘመን ግን እሳት፣ ምድር ከዳችን፣ ምድር ራሷ ሰለቸችን፣ በቃኝ አለች። ይህን ያክል እስከምንሆን ይህ ሁሉ የኛ ስራ፣ የኛ ክፋት፣ የኛ ስራ ነው። አሁንም ቢሆን ጊዜው አልረፈደም። ሁላችንም በየእምነታችን እግዚኦ ማለት አለብን። በየሃይማኖታችን መጸለይ አለብን። በጣም ከባድ ነው ጊዜው። እኔ ዛሬ ሰሞኑን አፋር ላይ ያየሁት ነገር በጣም አስለቅሶኛንም አዝኛለሁ። አሁን ደግሞ አያላን ሀገር ነን የሚሉት አሜሪካ ላይ እንደዚህ እሳት እንደዚህ ሲጋይ ሲቃጠል ማንም አላቆመው እና በጣም ገረመኝ። ብዙ ነገር አሰብኩኝ። ምክንያቱም አርቀን የምናስበው ሁሉ ከንቱ ነው። ከንቱ በቃ ነገ እንደዚህ ያደርጋለሁ፣ ነገ እንደዚህ ሰርቼ ትልቅ ደረጃ ደርሳለሁ የሚለው ነገር ፍጹም ፍጹም የእውነት በቃ አሁን ዛሬውኑ የፈለጋችሁትን አድርጉ። የፈለጋችሁትን ያያችሁትን ብሉ፣ ያያችሁትን ልበሱ፣ ያያችሁትን አጊጡ፣ የፈለጋችሁት ቦታ ሄዳችሁ እንትን በሉ። ምክንያቱም ጊዜው ከባድ ነው። ነገ ያልፍልናን እያልን ካሁኑ ገንዘብ እየቆጠብን ብዙ ነገር እያደረግን ነው። ግን ሳንበላው ድፍት ብለን እንቀራለን። አሁን ሰሞኑን እህታችን ዱባይ ላይ በሰላም ሽንት ቤት ገብታ ሀዛው ነው ሞታ የተገኘች። ሰው እንዴት አሁን ስልክ እያወራ አሁን ሞተ ሲባል፣ ሰው እንዴት አሁን ታይቶ አሁን ሞተ ሲባል እንዴት አያስፈራም ታዲያ? ይህ ዘመን በጣም ነው የሚያስፈራ። እኔ ግን በጣም ነው የፈራው የእውነት ለመናገር ማለት ነው። በጣም እና የኔ ቤተሰቦች በሌላ ቪዲዮ እስከምንገናኝ ፈጣሪ ካለው በሌላ ቪዲዮ እንገናኛለን ካለን ማለት ነው። ሰላም ሆኑልኝ። አገራችን ሰላም ያድርግልን። ዓለምን በሙሉ ሰላም ያድርግልን። ፈጣሪ ምሕረቱን ይላክልን። በቃ ይበለን። የእውነት በቃ ይበለን። በቃ እኛ ጥፋተኛ ነን፣ እኛ ኃጢአተኛ ነን። የእኛ ኃጢአት መቆሚያ የለውም። የእኛ ኃጢአት ተቆጥሮ አያልቅምና ፈጣሪ ይቅር ይበለን። ለፈጣሪ ምንም የሚሳነው ነገር የለምና ፈጣሪ እሱ ያመጣውን ነገር ይመልስልን።